ኤርትራ ጦርዋን ወደ ድንበር አስጠጋች። ይህ የተጠጋው ጦር ደግሞ በትግራይ ክልል በተደረገው ጦርነት የተሳተፉ ነው የሚሉ መረጃዎች ወጥተዋል። በዝርዝር እንመለከታለን። ሱዳን ከኢትዮጵያ 1 ቢሊዮን ብር መዝረፏ ተሰማ። የሱዳን የማስታወቂያ ሚኒስቴር 70% የሚሆኑ የኢትዮጵያ ሲል የነበረው ግዛቶቻችን መለስን ሲሉ ለሮይተርስ ተናግረዋል። ሌላኛው መረጃችን ነው። የግብፁ ፕሬዝዳንት አብዱልፈታህ አልሲሲ ስለ ህዳሴው ግድብ ተናገሩ። በግድቡ ዙሪያ ግብፅ ያላትን አቋም ይፋ አድርገዋል። እንመለከተዋለን። የሀገር መከላከያ ሰራዊት አንድ ትልቁ ሆስፒታል መውደሙ ተሰማ። ሌላኛው ዘገባችን ነው። ኤርትራ በኢትዮጵያ የጦር ወንጀል ፈጽማለች አለ ዓለም አቀፉ የሰላም ፋውንዴሽን። ፋውንዴሽኑ አገሪቱ ቢያንስ በ12 ክፍለ ጦሮች በትግራይ ክልል በተደረጉ ጦርነት ተሳትፋለች የሚል መግለጫም አውጥተዋል። መግለጫውን ወደ እናንተ እናቀርባለን። የተከበራችሁ የሃናን አዲስ YouTube channel ተከታታዮቻችን፣ ሌሎችና እንዲሁም መደመጥ ያለባችሁ መረጃዎች እስከ ፍጻሜው አብራችሁን ከሆናችሁ የምናስደምጣችሁ ይሆናል። እንደተለመደው ቪዲዮን like በማድረግ ቻናላችን subscribe እንድታደርጉ እየጋበዝን ወደ መረጃው እናልፋለን። የግብፁ ፕሬዝዳንት አብዱልፈታህ አልሲሲ ስለ ህዳሴው ግድብ ተናገሩ። አሁን ከኢትዮጵያ ጋር በህዳሴው ግድብ ላይ ገዢ የሆነ ስምምነት የምንደርስበት ጊዜ መሆን አለበትም ብለዋል አብዱልፈታህ አልሲሲ። የግብፁ ፕሬዝዳንት አብዱልፈታህም ይህንን የተናገሩት ከአፍሪካ ህብረት ሊቀመንበርና የደቡብ አፍሪካው ፕሬዝዳንት ሲሪል ራማፎሳ ጋር ባደረጉት የሰላም ቆይታ ነው። ስልኩን የደወሉት ደግሞ የደቡብ አፍሪካው ፕሬዝዳንት ሲሪል ራማፎሳ ናቸው ወደ ፕሬዝዳንት አልሲሲም። በዚህም አልሲሲ የግብፅ አቋም የአገሪቱን የውሃ መብት የሚያስጠብቅ ገዢ ህግ እንዲወጣና ስምምነት እንዲደረስ ብለዋል። የኢትዮጵያ የምታከናውነው የውሃ ሙሌት ሳይሆን በህግ ሊገደብ ይገባል አሉ ፕሬዝዳንቱ። ግብፅ፣ ኢትዮጵያና ሱዳን ለአመታት በግድቡ ዙሪያ የሚያደርጉት ውይይት ያለ ስምምነት ወጣ ገባ እያሉ ቀጥለዋል። ለወትሮ ከኢትዮጵያ ጋር የምትቆመው ሱዳን በተለይ ኢትዮጵያ ያለ ካርቱም ሁንታና ምክር ጉዳዩን አሜሪካና የዓለም ባንክ እንዲገቡበት ካደረገች በኋላ አቋሟን የቀየረች ይመስላል። ባሳለፍነው ወርም ሶስቱ ሀገራት የሚያደርጉት ውይይት አካሄድ አልተሰማማኝም በሚል ራሷን ከውይይቱ ማውጣት የሚታወስ ነው። ምንም እንኳን በቅርቡ ውይይቱ እንዲቀጥል እንደምትፈልግ እንደገና ብትገልጽም፣ ሱዳን ከሳምንታት በፊት ልክ አሁን ፕሬዝዳንት አልሲሲ እንደሚሉት ሁሉም በህዳሴው ግድብ ላይ ገዢ ህግ እንዲወጣ ትሻለች። የኢትዮጵያ የአሁኑ መንግስት በዚህ ጉዳይ ላይ በይፋ አቋሙ ሲገልጽ አልተስተዋለም። የናይል ወንዝ ከፍተኛ የውሃ ምንጭ ባለቤቷ ኢትዮጵያ ከዚህ ወንዝ ለዘመናት ሳትጠቀም ብትቆይም በአቶ መለስ ዜናዊ አማካኝነት የመሰረት ህግ ተቀምጦለት ከዛም በኋላ ከተያያዘለት ጊዜ እጅጉን ተጓቶ ግንባታው የቀጠለው የህዳሴ ግድብ ግብፅ የሙሌቱ ጊዜ እንዲራዘም ከስምምነት በፊትም ውሃ ኢትዮጵያ እንዳትሞላ ትፈልጋለች። አለፍ ሲልም የቅኝ ግዛት ህጎችን ለዛውም ኢትዮጵያ ተስማማባቸው ህጎች እንዲተገበሩ ትፈልጋለች። ሰሞኑን ግብፅ ከህዳሴው ግድብ ጋር በማያያዝ በሱዳን ድንበር የተፈጸመውን ግጭት በሶስተኛ ወገን ተሳትፋለች ስትል ኢትዮጵያን መክሰሷን ይታወሳል። ይህ በእንዲህ እንዳለ ኤርትራ ጦርዋን አስጠጋለች። ኤርትራ ጦርዋን ወደ ሱዳን ድንበር ያስጠጋችው ሱዳን 11 የኢትዮጵያ ወታደሮችና ሚሊሻዎች የሰፈሩበት ቦታ አስለቀቅኩ ማለት ተከትሎ ነው። ባለፉት 2 ሳምንታት ውስጥ ለዓመታት የኢትዮጵያ አርሶ አደሮች ይዟቸው የነበረ ግዛቶችን የሱዳን ጦር ማስለቀቁን ቀጥለዋል ነው የሚለው የሱዳን ትሪቡን ዘገባም። የሱዳኑ የውጭ ኃይሎች ጉዳይ ሚኒስትር ለሮይተርስ እንደተናገሩት ደግሞ በአሁኑ ወቅት ሱዳን 70% አካባቢ የሚሆኑ ግዛቶችን ከኢትዮጵያ አስመልሻለሁ በማለት ሲናገሩ ተደምጠዋል። ዱካ ተብሎ በሚጠራው አካባቢ ሱዳን ያዘመተችው ስድስተኛ የግሚያ ክፍለ ጦር ትላንትና በሰነዘረው ጥቃት በርካታ የኢትዮጵያ አርሶ አደሮች እንዲፈናቀሉ አድርጓል። አሁን ሱዳን ተቆጣጠርኩ ከምትለው ሰፈር መካከልም አስምሮ፣ ልባቄ፣ ካሻ፣ ላምለም፣ መልካሞ፣ ማለስ፣ አሽካር፣ አርቃር፣ እምፓሻ ይገኙበታል ብለዋል ዘገባው። በተለይም በአካባቢው እልሊ ተብሎ በሚጠራ ሰፈርና የኢትዮጵያ ጦር መኮንኖች መኖሪያዎች፣ የኢትዮጵያ ባለሀብቶችና የአርሶ አደሩ ምርት ለገበያ የሚያቀርበው ነጋዴ ላይ የሱዳን ጦር በከፈተው ተኩስ ቦታዎችን ያስኩ ብለዋል። ባለፈው ሳምንት ለድንበር ማከለል ካርቱም ተገናኝቶ የነበረው የኢትዮጵያና የሱዳን ኮሚቴ አባል ካለስምምነት ከተለያዩ በኋላ ጉዳዩ ፖለቲካ መፍትሄ ይሰጠው ዘንድ ለመሪዎቹ መተዋቸው ተናግረዋል። ሁኔታው ያልጣማት ኤርትራ ታዲያ ጦርዋን ወደ ሱዳን ድንበር ማስጠጋቷን ምንጮቹ አረጋግጠዋል። ኤርትራ የወታደራዊ ኃይሏን ያስጠጋችው ኢትዮጵያ፣ ኤርትራና ሱዳን በ triangle የሚያገናኘው ዞን አቅራቢያ ዙሪያ ነው። ይህ ኡማ ሀጅራ አካባቢ የሰፈረው የኤርትራ ጦር ደግሞ የኢትዮጵያ መንግስት በትግራይ ክልል ባደረገው ጦርነት በደጋፊነት የተሳተፈው ወታደራዊ ኃይል ስለመሆኑም ቢነገርም ኤርትራ ግን በኢትዮጵያ ዝም ጦርነት የለም በማለት እንደምታስተባብል ነው የሱዳን ትሪቡን ዘገባ የሚያመለክተው። ሱዳን ከኢትዮጵያ 1 ቢሊዮን ብር ዘረፈች። በአማራ ክልል የምዕራብ ጎንደር ዞን አስተዳደር እንዳስታወቀው ከሆነ ሱዳን በከፈተችው ጦርነት እስከ 200 የሚደርሱ አርሶ አደሮች ንብረት ተዘርፈዋል። በወረራው ከ1 ቢሊዮን ብር በላይ ተዘርፈዋል፣ ተቃጥለዋልም ነው ያለው የምዕራብ ጎንደር ዞን። በዚህም ከ1750 የሚልቁ ነዋሪዎች መፈናቀላቸውንም አስታውቀዋል። የሱዳን ጦር በኢትዮጵያ ሲጠበቁ የነበሩ ቀጠናዎችንና ካምፖች ተሻግሮ በመግባት ከፍተኛ ጥቃት በመፈጸም ነው ይህንን ጥፋት ያደረሰው ብለዋል። ከጥቅምት 27 ጀምሮ እስከ ዛሬ ድረስ ውጊያው እንደቀጠለ መሆኑንም ታውቋል። ሱዳን በጦርነቱ በርካታ መካናይዝድ የጦር በማዝመት በኑምታር ዙ 23 እና በመድፍ ቀጠናውን በማወክ በተስፋፊነት ጉዳት እየደረሰች መሆኑን ተናግረዋል። የሱዳን ጦር በአማራ ክልል በአርሶ አደሮች ካምፕ የተከማቹ የእርሻ መሳሪያዎችን፣ ሰብልና እንስሳት ሳይቀር መዝረፉን ባሻገር ዜጎቹን እያሰረና እያንገላታ ይገኛልም ብለዋል መግለጫው። በዞኑ ከ1700 በላይ ዜጎቹም በጦርነቱ ምክንያት ሰላም ጋር በሚባለው አካባቢ ስለመሰደዳቸውንም ያስታውቀዋል። የፌዴራል መንግስት ሁኔታውን ተረድቶ የሰላም አማራጭ በአንድ ወገን ፍላጎት ብቻ የማይመጣ መሆኑን በግምት ውስጥ በማስገባት እየደረሰ ያለው ጉዳት ለማስቀረት ጦሩን እንዲያዘምት የምዕራብ ጎንደር ዞን ጠይቀዋል። የሀገር መከላከያ ሰራዊት ሆስፒታል መውደሙ ተሰማም። የሀገር መከላከያ ሰራዊት የሰሜን ህዝብ ደረጃ 3 ሆስፒታል ሙሉ በሙሉ መውደሙን ገልጸዋል። መከላከያ ሰራዊቱ ለሆስፒታሉ መውደሙ የህወሓት ቡድንን ተጠያቂ አድርገዋል። ሰራዊቱ እንዳለው ከሆነ የህወሓት ኃይል የመቀሌ ከተማን ለቆ አካባቢውን በሚሸሽበት ጊዜም ሆስፒታሉን በማውደም እንደሄደም ነው የሚገልጸው። ሆስፒታሉ አሁን ላይ ሙሉ በሙሉ በመውደሙ የመጀመሪያ እርዳታ ብቻ በመስጠት ላይ እንደሚገኝም ነው የመከላከያ ሰራዊት የገለጸው። ኤርትራ በኢትዮጵያ የጦር ወንጀል ፈጽማለች አለ ዓለም አቀፉ የሰላም ፋውንዴሽን። ፋውንዴሽኑም ባወጣው ሪፖርት ቢያንስ 12 የኤርትራ ክፍለ ጦሮች በህወሓትና በፌዴራል መንግስቱ መካከል በተደረገው ጦርነት ስለመሳተፋቸው ይገልጻል። የአንድ ሀገር በሌላ ሀገር ውስጥ ገብቶ ወታደራዊ ድጋፍ ሊያደርግ የሚችልበት ህጋዊ መሰረት አለ የሚለው ተቋሙ ኤርትራ በኢትዮጵያ ጦርነት የነበረው ተሳትፎ ግን ህገወጥ ነው ሲልም ተናግረዋል። በክልሉ የኤርትራ ወታደሮች የጦር ወንጀል ስለመፈጸማቸው መረጃ እንደደረሰው ይፋ ያደረገው የዓለም የሰላም ፋውንዴሽን በሺሬ ከተማ ውስጥ በጦር ወንጀል የሚያስጠይቅ ተግባር ተፈጽሟል ይላል። በሁመራ ከተማ ከባድ ድብደባ ስለመፈጸሙ፣ በአዲግራት የሚገኘው የዩኒቨርሲቲ እና መድኃኒት ፋብሪካም ስልታዊ በሆነ መንገድ የኤርትራ ወታደሮች ማውደሙን አረጋግጫለሁ ብለዋል። ተሽከርካሪዎች፣ ጄኔሬተርና ወርቅና ሌሎች ማዕድናትን ጨምሮ የቁም እንስሳትም እንዲሁም ከነዋሪዎች መኖሪያ ቤትም ፈርኒቸር እና የቤት በሮች ሳይቀር ተዘርፏል ይላል ሪፖርቱም። ተቋሙ የኤርትራ ካቶሊክ ቤተ ክርስቲያን ቀሳውስት ከትግራይ ክልል ተሰርቀው የተወሰዱ ንብረቶችና እንስሳት መግዛት ማውገዝንም አድንቀዋል። በትግራይ ክልል እስከ 2 ሚሊየን የሚጠጋ ህዝብ የረሃብ አደጋ ውስጥ ነው ያሉት ተቋሙ የኤርትራ ወታደሮች በክልሉ የሚገኙ የኤርትራ ስደተኞች ላይ የፈጸሙት ድርጊትም በዓለም አቀፍ የሚያስጠይቅ በሚል ገልጾታል። አሜሪካ ዘግይታም ቢሆን የኤርትራ ወታደሮችን በትግራይ ጦርነት መሳተፍ አውቃለች ያሉ ተቋሙ በዝምታ ውስጥ ያለው የአፍሪካ ንብረትና የመንግስታቱ ድርጅት ይህንን በጦር ወንጀል ያስጠይቃል ያለውን ተግባር እንደሚመለከቱትም ጠይቀዋል። ኮሎኔል መንግስቱ ኃይለማርያም ወደ ኢትዮጵያ ሊመለሱ ነው የሚለው ወሬ በሰፊው መናፈሱን ቀጥሏል። በ1983 ግንቦት 13 ከሀገር የኮበለሉት ኮሎኔል መንግስቱ ኃይለማርያም በኢትዮጵያ ውስጥ ጉዳይ አስተያየት እንዳይሰጡ ከዚምባብዌ መንግስት ጋር ከስምምነት መድረሳቸው የሚታወስ ነው። ከግማሽ ሚሊዮን የሚልቅ ህዝብን በቀይ ሽብር፣ 1 ሚሊዮን የሚደርስ ህዝብ በእርስ በርስ ጦርነት ያስገደሉት ኮሎኔል መንግስቱ አወዛጋቢነታቸው በጥገኝነት በሚኖሩበት ዚምባብዌ ሆኖ ቀጥለዋል። ሰሞኑን ከረጅም ዓመታት ዝምታ በኋላ የቀድሞ ባልደረባችን ፍቅረስላሴ ህልፈተ ህይወት ጋር በተያያዘ ድምጾች እየተሰሙ ነው። ኮሎኔል መንግስቱ ወደ ሀገር ሊመለሱ እንደሚችሉ ያልተረጋገጡ መረጃዎች እየዘገቡ ነው። ልጃቸው ዶክተር ትዕግስት መንግስቱም አባቴ በሚወዳት ሀገሮች ሽምግልናው እንዲያሳልፍ እፈልጋለሁ ስትል ተሰምታለች። ዶክተር ትዕግስት አባቴ ኑሮም ሆኖ ሞቱ በኢትዮጵያ እንዲሆን እፈልጋለሁ ትላለች። ኮሎኔል መንግስቱ ኃይለማርያም ትዕግስት፣ አንድነት፣ ትምህርት የሚባሉ ሶስት ልጆች ያላቸው ሲሆን ሶስቱም ዶክተሮች ናቸው። ብሔር ፌዴራሊዝም የኢትዮጵያ ውድቀት መንገድ ነው የምትለው ልጃቸው ኮሎኔል መንግስቱ ኃይለማርያም የሀገር ፍቅርና ሉዓላዊነት ጉዳይ ላይ የተሻለ ሰርተዋል ትላለች። ከሰሞኑ በኮሎኔል መንግስቱ ኃይለማርያም መዝገብ የሞት ፍርደኛ የሆኑትና በጣሊያን ኤምባሲ የቆዩ ሁለት መሪዎች ከ30 ዓመታት በላይ በአመክሮ በነፃ እንዲለቀቁ መወሰኑ የሚታወስ ነው።